አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሱፍ ቲዩብ ተከታታዮች እንደምናችሁ፣ ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልን። ዛሬ ይዤላችሁ የምቀርበው ቪዲዮ 65 ቆርቆሮ ቤት በብሎኬት ስንት ክፍል ቤት ይወጣል የሚለውን ቪዲዮ ነው ይዤላችሁ የምቀርበው። በዛውም እንግዲህ ስለ class ኦች አከፋፈል እንዲሁም ደግሞ ውስጥ በሮች ላይ በብሎኬት ስንሰራ ብዙ አይነት ነገሮች ይሳሳቱብናል። እሱንም አያይዤ የማሳያችሁ ይሆናል ማለት ነው። ውድና የተከበራችሁ ይህንን ቪዲዮ የምትመለከቱ ወይም ደግሞ የዩቱብ ቲዩብ ተከታዮች ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባርም ከሆናችሁ like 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 አድርጉ። እንግዲህ የዛሬው ቪዲዮአችን ብሎኬት ቤት ሰርተን class ኦችን ስንከፋፍል በምን አይነት መልኩ መከፋፈል ይቻላል፣ እንዲሁም ደግሞ 65 ቆርቆሮ ቤት ስንት class ይሆናል። በመቀጠል ደግሞ ጅብሰም ልንሰራ ቆቦ ከተማ ላይ ነው ያለነው። ቆቦ አካባቢ ላይ የሚሰራላችሁ ቤት ግንባታ እንዲሁም ደግሞ ጅብሰም ስራ፣ ሌላም ደግሞ ቦታ መግዛት እንዲሁም ቤት መሸጥ የፈለጋችሁ እኛን ማናገር ትችላላችሁ። አሁን በዚህ ሰሞኑን የሚገኘው ቆቦ ከተማ ላይ ነው። ቆቦ ከተማ ላይ እንግዲህ የቆቦ ልጆች በዚሁ አጋጣሚ እድላችሁን ተጠቀሙ፣ በዚሁ አናግሩን። በቀጥታ ቆቦ ገደመይ መውጫ እዛ አካባቢ ላይ ነው አሁን እየሰራው የምገኘው። ይህንን አሁን የምታዩትን ቤት ጅብሰም ኮርኒስ ሰራ። እስቲ እንግዲህ ትናንትና ጅብሰም እቃዎችን ማቴሪያሎችን አስገባብቼ ነው ያለሁት እና እንግዲህ እዚህ ቤት ላይ ስመጣ ብዙ የሚስተካከሉ ስራዎች አሉ፣ እንደነሱ መስተካከል ያለባቸው። እንዲሁም ደግሞ አብዛኛውን ጊዜ ቆቦ ላይ እነዚህን አይነት ቤቶች ነው የምትጠቀሙት። በእነዚህ አይነት ቤቶች ስትጠቀሙ class ኣችሁ ስትከፋፍሉ እንዲሁም ደግሞ ውስጥ ለውስጥ በር ስትሰሩ በምን አይነት መልኩ መስራት እንዳለባችሁ እሱን የማሳያችሁ ማለት ነው። ሳሎኑ እንግዲህ በጣም ሰፋ ያለ ነው። በጣም ቆንጆ ነው። እዚህ ጋር ላይ እንግዲህ መስተካከል ያለበት አንዳንድ ነገሮች አሉ። እሱን የማሳያችሁ ይሆናል ማለት ነው። ከዚህ ጋር ወደዚህ ስንገባ ደግሞ መኝታ ቤት አለ። በር ያልኳችሁ እንግዲህ ይሄ አሁን መተላለፊያ በር ነው። ወደ መኝታ ቤት የሚያስገባ ነው። ይሄ መኝታ ቤት ላይ ያለ በር ስንጠቀም ይሄ ታምቡራታ በር በገጠም ሰዓት እንደዚህ በጣም ረዝሞ በጣም ነው የሚያስጠላው። እንደገና ደግሞ ወጪ በጣም ነው የሚያደርገን እና ስታሰሩ ይህንን በር ስታሰሩ አሁን ይህን እንግዲህ በጅብሰም እንሰራው ነው። ጅብሰም ግን ቆርጠን በጅብሰም እናደርግ ነው። ነገር ግን ከመጀመሪያ ጀምራችሁ ከሆነ ከዚህ ቢያንስ በግንባታ እዚች ጋ ላይ 2 ከ40 ከዛም በላይ ያለውን በር እዚህ ጋር በእንትን ይቆረቆርና ፌሮ ምናምን ተደርጎ በብሎኬት አብሮ ተደርድሮ ግድግዳ ይሆናል ማለት ነው። ያ ሲሆን በጣም ያምራል። ኢንሻአላህ ጅብሰሙን በዚህ ቆርጠ ነው መጨረሻ ላይ ያሳያችኋለሁ። እና እንግዲህ እዚህ ጋር ሁሉም ቤት ላይ አለው እያንዳንዱ በር። እዚህ ጋር ስንመጣ ይሄ መኝታ ቤቱ ነው። በዚህ መኝታ ቤት ላይ ስንገባ እዚህም ሻወር ቤት አለ። የዚህም የሻወር ቤቶች አሉ። የውጭ ሻወር ቤት፣ በውጭም ሽንት ቤቶች አሉ። እሱንም ማሳያችሁ ይሆናል። ይሄም እንግዲህ የዚህም በር ልክ እዛ ሳሎን ላይ እንዳደረግነው በተመሳሳይ ይሄም አብሮ መቆረጥ አለበት ማለት ነው። አብሮ በብሎኬት ሲደረደር በጣም ያምራል። እሱንም አሰራሩን ኢንሻአላህ እየሰራን ይዤላችሁ የሚቀርብ ይሆናል፣ ታዩታላችሁ። ይሄ ቪዲዮ እንግዲህ ቤት ለምትሰሩ አዲስ ለሆናችሁ ይጠቅማችኋል ብዬ ስላሰብኩ ነው። በደንብ እያያችሁ ተጠቀሙበት። ሌላ እንግዲህ አሁን ወደ ሳሎን ነው የምንመለሰው። ወደ ሳሎን መተን ብዙውን ጊዜ እዚህ ሳሎን ላይ ነው ብዙ የምንሸወደው። ሳሎን ስንሰራ ቤት እንግዲህ የቤት አሁን L shape ነው እንዳያችሁት L shape ነው። አሁን ይሄ ሳሎን ጨለማ ነው፣ በጣም ጨለማ ነው። ይሄ በር አለ፣ French በር አለ። እንደምታዩት በጣም ጠባብ ነው። እዚህ ጋር የቤቱ ዋናው room አለ። ይህን እንግዲህ ስንከፍል ስንከፋፍል የዚህን class ስንከፋፍል ማድረግ የነበረብን መደረግ የነበረበት ነው። እንግዲህ ሌሎች ለሌሎች ለሌላ ጊዜ እንድትጠቀሙት ነው። ገና ከመጀመሪያ ለምትሰሩ በጣም እንድትጠቀሙት ነው። ይህንን ማድረግ የነበረብን እንግዲህ አሁን ይሄ በር ይሄ French ነው። በዚህ ጋር የሰው መግቢያ የምትሆናለች ግን ስላለች ነው። ይህንን አሁን እዚህ ጋር በር መኖሩ ጥቅም ባይኖረውም ነገር ግን አሰራሩ የተሻለ ለዚህኛው ውበት ሰጥቶታል ማለት ይቻላል። ይሄ beam ስላለ ይሄ ብሎኬት ቢሆን የውስጥ ያስጠላል። በር መሆኑ ማሻአላህ ጥሩ ነው።
ነገር ግን እንደዚህ አይነት L shape ቤቶችን ስትሰሩ ሳሎን ማድረግ ያለብን ያንኛውን class ነው። ያንኛው class ሙሉ ለሙሉ ሳሎን መሆን አለበት ማለት ነው። ይሄ ምን ይሆናል? ይህንን በዚህ ጋር ቀጥታ እንመጣና በዚህ በ dim ኡ ልክ እንከፍላለን ማለት ነው። ይሄንን እንደዚህ በ dim ኡ ልክ ከከፈልን በኋላ የዛኛው ሳሎን class ወደዚህ ይሰፋልናል ማለት ነው። ይሄ ማለት dim ኡን ከጠቀምን የዚህ የመኝታ ቤትም ማድረግን kitchen ም ተጠቀምን የልጆች መኝታ ቤትም ለፈለግነው መጠቀም እንችላለን። በዚህ ጋር እንደዚህ አንስተን ይህንን ብሎኬት እዚህ ጋር የተደረደረውን ብሎኬት እዚህ ጋር እናመጣለን ማለት ነው። እንደዚህ በዚህ ጋር ከደረደርን ሙሉ ቀጥሎ ያኛው ይሰፋልናል ማለት ነው። ካልሆነ ደግሞ ሳሎናችንን ሰፋ ማድረግ ከፈለግን የዚህን part ይህንን ወደዚህ ገባ አድርገን በዚህ ጋር እንደዚህ ሰፋ አድርገን መደርደር ማስቀመጥ እንችላለን። ከዛን እዚህ ጋር ያለው የምንጠቀመውን class እዚህ ጋር እንጠቀማለን ማለት ነው። ይህን እንግዲህ ይችን class ለልጆች መኝታ ቤትም ተጠቀምን፣ ለ kitchen ም ተጠቀምን፣ ለእንግዳ ክፍልም አደረግን፣ ለፈለግነው ብንጠቀም ይህንን እዚህ ጋር እንጠቀማለን ማለት ነው። የዛ ጥቅም ደግሞ ምን ይሰጠናል የሚለው ነገር እንግዲህ እንዳያችሁት ይሄ እንግዲህ አሁን የነገርኳችሁ በር ያንን ብትጠቀሙ ብዬ ያልኳችሁ ይሄ ነው። ፊት ለፊት direct በቃ በር በዚህ ጋር ይሆናል። የውጭ በር በፊት ለፊት ጋር እንደዚህ ሳሎን ላይ ይሆናል ማለት ነው። ይሄ እንግዲህ በር French በር ይሄ አካባቢ እንደዚህ ተቆርጦ በጣም በትልቁ ይሆናል ማለት ነው። በጣም ያምርልናል። ይሄ በር ይሆናል። የሳሎን በር ነው French። እንግዲህ French በር ማለት የቤታችን ዋና በር ነው። መጨረሻ ላይ መጋረጃ ልንጠቀም እንችላለን። እንግዲህ ሳሎን French ብዙ ጊዜ ጭቃ ቤት ላይ እስከ 2.50 ድረስ እንጠቀም እንችላለን። ብሎኬት ቤት ላይ ደግሞ ከ3 ሜትር እስከ 2.50 2.70 ወደ ላይም እንደዚሁ 3 ሜትር ቢሆን ቁመኑ ከዛም በላይ ቢሆን ሀሪፍ ነው፣ ያምራል። አሁን የዚህ ቤት በር ቁመን በጣም ረጅም ነው፣ ሀሪፍ ነው፣ በጣም ያሳምረዋል። እና ይሄ ሙሉ ለሙሉ French እናደርጋለን ማለት ነው። French ካደረግን በጣም ቤታችንን ያሳምርልናል። ሳሎን በዚህ ጋር French ካደረግን ወደዚህ ጋር ስንገባ ሙሉ ለሙሉ ሳሎን እናገኛለን ማለት ነው። ይህንን ሳሎኑን እንደዚህ ፊት ለፊት ላይ ማድረግ እንዲሁም ደግሞ French ማውጣት ለምን ያስፈልጋል የምትሉ ማጠፉ እዚህ ጋር French ማድረጋችን ሳሎኑን ጨለማ አይሆንብንም። የጨለማ class አይሆንም። ሁሌ ማብሪያት አናበራም። ማብሪያት ባይኖር እንኳን ዝም ብሎ ራሱ በቃ French በቃ ብርሃን ይሆንልናል። እንደገና ደግሞ በመቀጠል ደግሞ ቤታችንን ያሳምራል። ግቢውን በጣም ነው የሚያሳምረው። ከወጪም ደግሞ ይቀንስልናል ማለት ነው። ያ ማለት እንግዲህ ይሄ 65 ቆርቆሮ ቤት እንዳያችሁት ሶስት class ነው። ይሄ የምትመለከቱት ማድረግ ያለባችሁ class ያልኳችሁ ሶስት class ነው። ይህንን ሳሎን ካደረግን እዛ ጋር ላይ የምንቆርጠው ለልጆች መኝታ ቤት ቢሆን ለ kitchen ድጋሚ አነስ ያለች 3 በ2 የምትሆን kitchen ማውጣት እንችላለን ማለት ነው። 65 ቆርቆሮ ቤት በእንደዚህ አይነት መልኩ ከሰራችሁ አራት class ሊሆንላችሁ ይችላል ማለት ነው። እና ውድና የተከበራችሁ ይህንን ቪዲዮ የምትመለከቱ በጣም ትማሩበታላችሁ ብዬ ተስፋ አድርጋለሁ። እንዲሁም ደግሞ እንደዚህ ቤታችሁ ስትሰሩ አሳሳቱም ይህንን ቪዲዮ እያያችሁ ትማራላችሁ ብዬ አስባለሁ። ውጭ ላይ እንግዲህ ሻወር ቤት አለኝ። እሷን ላሳያችሁና እቺ በውጭ በኩል ያለ ሻወር ቤት ናት። ይህን እንግዲህ እነዚህ ሻወር ቤቶች የውጭ ናት።
ሽንት ቤትና ሻወር ቤት።
ሽንት ቤትና ሻወር ቤት ናት። የውጭ ሻወር ቤትና ሽንት ቤት በውስጥም አለ። ይህን እንግዲህ አሁን እዛ ጋር ሳሎን ብንጠቀም ብያቸዋለሁ። በእንደዚህ በተሻሻለ መልኩ ውስጥ ላይ ሳሎን ላይ ያለውን ቦታ ለመኝታ ቤት ብንጠቀም እዚህ ጋር ያለው መኝታ ቤት ሰፊ ስለሚሆን፣ ትርፍ class ሰፊ ስለሚሆን እዚህ ጋር ያለውን ከፈል አድርገን ለ kitchen እንዲሁ ደግሞ ለሌላም ብንጠቀም የልጆች መኝታ ቤትና kitchen እዚህ ጋር አገኘን ማለት ነው። ሻወር ሽንት ቤቱን እዛው ጋር መኝታ ቤት ላይ ሳሎን ላይ የነበረውን አቻችለን እናደርጋለን ማለት ነው። ውድና የተከበራችሁ የዩቱብ ቻናል የዩቱብ ተከታታዮች፣ ይህንን ቪዲዮ እያያችሁ ቤታችሁን በእንደዚህ አይነት መልኩ ብታሰሩ ለእናንተ አሪፍ ነው። በዚህ ቻናል ላይ አዳዲስ ስራዎችን እንዲሁም ደግሞ የቤት አሰራር ዲዛይኖችን ታገኛላችሁ። ወደዚህ ቻናል ጎራ ስትሉ እጅግ በጣም ደክማችሁ ለፍታችሁ የምትሰሩበት ቤት በተሻለ መልኩ ልትሰሩ ይረዳችኋል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።